ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጤና ይስጥልን። ከትግራይ ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ቴዎድሮስ አለማየሁ ነኝ። አብራችሁኝ ነው። በቅድሚያ የጥምቀት የከተራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ በዛሬው ዕለት በድምቀት ተከብሮ ውሏል። ታቦታቱ ከየአብያተ ክርስቲያናቱ ወጥተው ወደ ማደሪያቸው ባህረ ጥምቀትም አምርቷል። በተለያየ የባህል አልባሳት ያሸበረቁ ምዕመናን፣ ጥንድ ድርብ የለበሱ ካህናት፣ ዲያቆናትና መዘምራን ታቦቱን አጅበው ወደ የማደሪያቸው አስገብቷል። በአዲስ አበባ ጃን ሜዳ በሚከበረው የከተራ በዓል ላይ የተለያዩ ሀገሮች አምባሳደሮች፣ ሀገር ጎብኚዎች፣ ቱሪስቶችና ጥሪ የተደረገላቸው እንግዶችም ተገኝቷል። ነገ ማለዳ ከየታቦታቱ ማደሪያ ባህረ ጥምቀት ምዕመናን ጸበል የመርጨት ስነስርዓት ጨምሮ በተለያዩ ሃይማኖታዊ ክንውኖች የጥምቀት በዓል የእምነቱ ተከታዮች፣ ቱሪስቶችና የተለያዩ እንግዶች በሚገኙበት ይከበራል ተብሎ ይጠበቃል። የከተራና የጥምቀት በዓል በኢትዮጵያ በአደባባይ ከሚከበሩና የጎብኚዎች ቀልብ ከሚስቡ ሃይማኖታዊ ስነ ስርዓቶች መካከል በቀዳሚነት ይጠቀሳል። በቅርቡም የተባበሩት መንግስታት ድርጅት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ ይህንኑ ትዕይንት በዓለም የማይዳሰሱ የሰው ልጆች ወካይ ቅርስነት ለመመዝገብ ውሳኔ ማሳለፉም ይታወሳል። በዓሉን በአማረ ሁኔታ ለማክበር ወጣቶች በየዓመቱ ጎዳናዎች የማጽዳትና የማስዋብ ስራዎችን የሚያከናውኑ ሲሆን ዘንድሮም መዲናዋን ጨምሮ የሀገሪቱ የተለያዩ አካባቢዎች ይበልጥ አሸብርቀው ታይተዋል ተብሏል። በዓሉ በትግራይ ክልል በተለይም በማይጨው በልዩ ሁኔታ የሚከበር ሲሆን በከተራ ስነ ስርዓት ላይም ከህዝብ ክርስቲያን በተጨማሪ የተለያዩ ሀገሮች ቱሪስቶችም በስፍራው ተገኝተዋል። የዘንድሮ የጥምቀት በዓል ሲከበር የሀገሪቱን ሰላምና ልማት በመጠበቅ መሆን እንዳለበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትግራይ ክልል ሀገረ ስብከት አቡነ ኢሳያስ ተናገሩ። የጥምቀት በዓል በዩኔስኮ በማይዳሰሱ ቅርሶች መመዝገቡ የቱሪስት ፍሰቱን ከፍ እንደሚያደርገው የተናገሩት አቡነ ኢሳያስ አሁን በሀገሪቱ የተፈጠረው አለመረጋጋት የሚመለከታቸው ሁሉ በማስተዋልና በውይይት ሊፈቱት እንደሚገባም መልእክታቸውን አስተላልፈዋል። ሙሉ ብርሃን ዳርጌ።
የትግራይ ክልል መቀለ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኢሳያስ የጥምቀት በዓልን ስናከብር በፍቅር፣ በመተሳሰብና በመከባበር መሆን አለበት ሲሉ ተናገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ በገጠር ያላችሁ፣ በከተማ ያላችሁ፣ በውጭ ዓለም ያላችሁ ኢትዮጵያውያን፣ እግዚአብሔር አምላክ በሰላም በሕይወት ጠብቆ ለዚሁ ለዓመታዊ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ለ2012 ዓመተ ምህረት ያደረሰን እግዚአብሔር አምላክ የተመሰገነ ይሁን። በየዓመቱ የምናከብረው ሰላም፣ ፍቅር፣ ትህትና የገለጸበት ስለሆነ ሁላችን በውጭም ያለነው፣ በውስጥ ሀገርም ያለነው፣ በከተማም ያለነው፣ በገጠርም ያለነው እንግዲህ ተፈቃቅረን ተረዳድተን በሰላም የምናከብርበት እንግዲህ ትህትናው ሲገልጽልን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም ሆነን ሀገራችን የምታድግበት፣ የምትበለጽግበት፣ ወደ በለጸጉ ሀገሮች የምትጠጋበት፣ ሁላችንም በሰላም ኢትዮጵያውያን ሁላችን አሁንም ያለነው አባቶቻችን መስለን ሁላችንም ሀገራችን እኛንም እንግዲህ የምናድግበት፣ የምንበለጽግበት፣ ሁላችን ተስማምተን ተባብረን ሀገራችን የምንጠብቅበት ነው።
በዓሉን ስናከብር የሀገራችንን ልማት፣ ሰላምና ዲሞክራሲ የምናስብበት፣ የአባቶቻችንን ሀገራዊ አደራ ተግባራዊ የምናደርግበት መሆን አለበትም ብለዋል።
አባቶቻችን ያዝኑበት ይጸልዩበት የነበረ በዩኔስኮ ተመዝግቦ በዓለም ሁሉ የተዋወቀበት ስለሆነ በብፁዕ ወቅዱስ አባታችን አቡነ ማትያስ ጥረትና ድካም በሁሉም ባለስልጣኖችም ደክመው ወርደው ወጥተው እንዲመዘገብ የተደረገው ሁላችን እድለኞች ነንና ካለፈው ይበልጥ ዛሬው ታላቅ በዓል ስለሆነ እድለኞች ስለሆነ ብዙ የቱሪስት መስህብ ያላት ሀገር ስለሆነች እኛንም በእውነቱ አስተሳሰባችን እንደ ጊዜው እንደ ሁኔታው ሁነን ሀገራችን በሰላም በፍቅር ሆነን እንግዲህ ሕዝባችን እንድንጠብቅ ሀገራችንም እንዴት እንደምታድግ መጠበቅ እንዳለብን ነው እንግዲህ መልእክት የማስተላልፈው።
በሀገሪቱ እየተፈጠረ ያለውን አለመረጋጋትና ሁከት ወጣቱ ትውልድ ከትምህርት የገበየውን እውቀት ከወላጆቹ የወረሰውን ሀገራዊ አደራ ተግባራዊ በማድረግ በፍቅርና በማስተዋል ጥበብ ችግሩን መፍታትና ሀገሩን መጠበቅ አለበት ብለዋል ብፁዕ አቡነ ኢሳያስ በመልእክታቸው።
ምንም እንኳ ችግር ቢኖር በጠረጴዛ መፍታት፣ በውይይት መፍታት። ስለዚህ ሁላችን ኢትዮጵያውያን አንድ ነን። ምንም የሚለያየን ነገር የለም እና ስለዚህ ሁላችንም ለሀገራችን ለሕዝባችን ማሰብ እንዳለብን ነው እና ይሄ ከሆነ እውነተኛ በዓለ ጥምቀት ይባላል። ሰላም ከሌለ፣ መረዳዳት ከሌለ፣ መከባበር ከሌለ በዓለ ጥምቀት ሊሆን አይችልም እና ሁላችሁም ሕዝበ ክርስቲያን፣ ወጣቶች፣ በስልጣን ያላችሁ፣ በሲቪል ያላችሁ ሁላችንም ተባብረን ለሀገራችን ማሰብ እንዳለብን ነው መልእክት የሚያስተላልፈው።
የከተራ በዓል ከተለያዩ ሀገሪቱና የዓለም ሀገራት የተውጣጡ የበዓሉ ታዳሚዎች በተገኙበት በመቀለ ከተማም በድምቀት ተከብሮ ውሏል። በዓሉ በሰላም ወዳዱ የትግራይ ሕዝብ ማህበረሰብ ጋር ማክበራቸውም ልዩ ስሜት እንደፈጠረላቸው አስተያየት ሰጪዎች ተናግረዋል። ሄለን ወልደዮሐንስ አናግራቸዋለች።
አምናን የተመረኩት አሁን የራሴን ስራና ተጨማሪ ትምህርት እየተማርኩ ነው። በጣም ደስ ይላል። ያው ከቤተሰብ መለየቱ ትንሽ ቢከብድም እዚህ ጋር ከሌላው ሰው ጋር ተቀላቅለን እንደ ቤተሰብ ነው ሁሉም እኛን ትሪት የሚያደርገን። በጣም ደስ ይላል። ጥሩ እያከበር ነው፣ እግዚአብሔር ይመስገን። በጣም ጥሩ ስሜት አለው። ያው አዲስ አበባ እንዳለው ነው የሚሰማኝ። ምክንያቱም ያው ብዙ ቤተሰብ ስላፈራው ማለት ነው በዚህ ብዙ አመታት ውስጥ እና ጥሩ እያከበርን ነው።
Je suis émerveillé par la gentillesse, la patience, la simplicité des Éthiopiens, ce qui est très rare dans le monde d'aujourd'hui.
ማለት ኢትዮጵያ ውስጥ ያየሁት ነገር አሁን በእኛ በምዕራቡ ዓለም ብዙም ያን ያህል የእምነት ነገር የለም። ግን እዚህ ስመጣ ያው እኔ አማኝ ስለሆንኩኝ እዛ ሀገሬ እዚህ ባየሁት ነገር የሰው እምነት ምናምን በጣም ተገርሜያለሁ። ማለት እኛ ከምንከተለው ክርስትና በተወሰነ መልኩም ቢሆን የተለየ አይነት ክርስትና አይቻለሁ። ሁለተኛ ነገር ደግሞ አፍሪካ ውስጥ ግብፅን አይቻለሁ። ከግብፅ ውጭ ግን ኢትዮጵያ ውስጥ ነው እንደዚህ አይነት ክርስትና እያየሁ ያለሁትና ከኛም በፊት ነው ክርስትናን የተቀበላችሁት። ስለዚህ በዛ ራሱ በጣም ተገርሜያለሁ። የማላውቀው ታሪክ ነው። በጣም ለኔ ገርሞኛል ነው የሚለው።
ቤት እንደምናከብረው ነው እያከበርን ያለነው እዚህ ነው። ያው መጀመሪያ ታቦቱን ሸኝተናል። ከዛ በኋላ ነገ ጥምቀቱን ተጠምቀን ከዛ በኋላ ደግሞ ወደ መንበሩ መልሰን ነው በዓሉን እናሳልፋለን ማለት ነው። የበዓል ቀን ሲሆን ሰው በየቤቱ ነው የሚጋብዘን ነው። በተለይ ጓደኞቻችን ሲኖሩ ኑ አንድ ላይ እንሂድ ነው የሚሉን። ብዙ ጓደኞች አሉን። እዚህ የመቀሌ ሰው ፍቅር ነው ያው እንደምታውቁት። ግን ያው ደስ ይላል ህዝቡ ምናምን ነገር እንደ ብዙ ጊዜ ትውውቅ እንዳለን ነው የሚመስለው።
This ceremony is very nice, very lot of songs, noise and colors, and was very, very nice. I am not used to that.
በመላው ክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ዘንድሮም በሃይማኖታዊና ባህላዊ ስርዓቶች በተለያዩ የዓለም ሀገራት የሚገኙ የሃይማኖቱ ተከታዮች እየተከበረ ውሏል። በኢትዮጵያ የሚከበረው ይህ የጥምቀት በዓል በዓለም የማይዳሰሱ ቅርሶች መዝገብ መመዝገቡና በዓሉም ለየት ባለ መልኩ እየተከበረ መሆኑን የተለያዩ ዓለም አቀፍ መገናኛ ብዙሃኖች እየዘገቡት ይገኛሉ። ታሪክ ፍስሐ ተመልክተዋለች።
በመላ የክርስትና እምነት ተከታዮች በየዓመቱ በድምቀት ከሚከበሩ ሃይማኖታዊ በዓላት ተጠቃሽ የሆነው የጥምቀት በዓል እንደየሀገሩ ባህልና ትውፊት በተለያዩ የአከባበር ስነ ስርዓት በዓለም ዙሪያ ባሉ የእምነቱ ተከታዮች ይከበራል። ይህ ሃይማኖታዊ በዓል ዘንድሮም በተለያዩ የዓለም ሀገራት እየተከበረ ይገኛል። እንደ ቢቢሲ ዘገባ ከሆነ የጥምቀት በዓል በድምቀት ከሚከበርባቸው ሀገራት በቀዳሚነት የምትጠራው ሩሲያ የሀገሪቷ የክርስትና እምነት ተከታዮች ዘንድሮም በዓሉ ለማክበር የተለያዩ ሃይማኖታዊና ባህላዊ ስነ ስርዓት እያከናወኑ ይገኛሉ። በሃይማኖታቸው መሰረት የተባረከ ነው ወደ ተባለለት ቀዝቃዛ ባህር ዘለው በመግባት የሚጠመቁት ሩሳውያን ራሳቸውን ወደ በረዶ በመጨመር ኃጢአታቸው የሚያጠፉበት በዓል ነው የጥምቀት በዓል። እንደ ሩሲያ ሁሉ በተለያዩ የምስራቅ አውሮፓ ሀገራትም በዓሉ ይከበራል ይላሉ የዓለም አቀፍ መገናኛ ብዙኃን። ለየት ያለ ቀለም ያለው በሃይማኖታዊና ባህላዊ ስነ ስርዓት የሚከበረውን መንፈስን የሚያድስ የበዓል አከባበር ነው የተባለለት የኢትዮጵያ የጥምቀት በዓል አከባበር የሀገሪቱ የጥምቀት በዓል በዩኔስኮ መመዝገቡ የዓለም አቀፍ መገናኛ ብዙኃን እየተቀባበሉ በመዘገብ ላይ ናቸው።
ተመልካቾቻችን፣ ከበዓል ውጭ ወዳሉ ዜናዎች እናልፋለን። የትግራይ ብሔራዊ ክልላዊ ምክር ቤት መደበኛ ጉባኤውን ቀጣይ ሳምንት በመቀለ እንደሚያካሂድ አስታወቀም። ምክር ቤቱ የፊታችን ሐሙስ አምስተኛ የስራ ዘመን 18ኛ መደበኛ ጉባኤውንም ይጀምራል ተብሏል። በምክር ቤቱ የኮንፈረንስ አገልግሎትና የሕዝብ ግንኙነት ኃላፊ አቶ ሙሉጌታ ታረቀ ዛሬ በሰጡት መግለጫ የምክር ቤቱ ጉባኤ ከጥር 14 እስከ 20 2012 ዓ.ም ድረስ ይካሄዳል። በጉባኤው የክልሉ ስራ አስፈጻሚ አካላትን ጨምሮ በጠቅላይ ፍርድ ቤትና በትግራይ መልሶ ማቋቋም ተቋም ትዕምትን የ6 ወራት የስራ አፈጻጸም ሪፖርቶች ላይ ተወያይቶ ያጸድቃል ተብሎም ይጠበቃል ብሏል። እንዲሁም የክልሉ ዋና ኦዲተር ባለፈው የበጀት ዘመን ያከናወነው የኦዲት ግኝት ለምክር ቤቱ እንደሚያቀርብ ኃላፊው አስረድቷል። በተጨማሪም 12 ረቂቅ አዋጆችን ተወያይቶ እንደሚያጸድቅ ገልጿል። ከረቂቅ አዋጆቹ መካከል የክልሉን ወረዳዎች በአዲስ መልክ ማደራጀት እንደሚገኝበትም አቶ ሙሉጌታም ተናግሯል። የምክር ቤቱ ተጨማሪ በጀቶችን ጨምሮ የዳኞች ሹመትንም ያጸድቃል ተብሎም ይጠበቃል። የብልጽግና ፓርቲ ምን አይነት የፖለቲካ ፍልስፍናና ርዕዮተ ዓለም ይዞ እንደመጣ እንደማይታወቅና ይልቁንም ካለፈው አህዳዊ ስርዓት የሚመሳሰልበት ባህሪ እንዳለው በቤንሻንጉል ጉሙዝ ክልል የሚንቀሳቀስ የጉሙዝ ፖለቲካ ፓርቲ አስታወቀም። አመራሮቹ ኢትዮጵያ የምትከተለው የፌዴራሊዝም ስርዓት የብሔር ብሔረሰቦችን ራስን በራስ የመወሰን እና እንዲሁም የራስን እድል በራስ የመወሰን መብት ሙሉ በሙሉ የተሰጠ በመሆኑ ሊጠበቅ እንደሚገባውም ተናግረዋል። ታደሰ ልጃለም።
በአሁኑ ጊዜ በሀገሪቱ በርካታ የፖለቲካ ፓርቲዎች በሀገሪቱ በመንቀሳቀስ ላይ የሚገኙ ሲሆን ከነዚህ መካከል የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ተጠቃሽ ነው። ፓርቲው ስኬታማ ጉባኤ ማካሄዱ የገለጹት እና ከዝግጅት ክፍላችን ጋር ቆይታ ያደረጉት አመራሮች የፌዴራሊዝም ስርዓት ለብሔር ብሔረሰቦች የራስን በራስ የማስተዳደርና የራሳቸውን ባህል፣ ቋንቋና መብት የሚያስጠብቅ በመሆኑ ፓርቲው ፌዴራሊዝም ስርዓት እንዲቀጥል የሚታገል መሆኑን ገለጹ።
ፌዴራሊዝም የተወሰነ ክፍተት ቢኖርም፣ ወቅቱ ቢኖርም፣ አሁንም ቢሆን ይሄ ስርዓት በዚህ ሀገር የሚቀጥል ከሆነ ለብሔር ብሔረሰቦች የራስን እድል የመወሰን ጠቃሚ እንደሆነ ግልጽ ነገር ነው ያለው የሚታየው። አብዛኛው በሚዲያም ቢሆን በተጨባጭም እያየን ያለ አጠቃላይ በሀገሪቱ የሚንቀሳቀሱ ፓርቲዎችም ራሱ አብዛኛው የሚደግፈው ይሄ ስርዓት ነው። ለምንድን ነው? የራሱን እድል የመወሰን ስለሚያገዝ ስለሚጠቀም ነው።
ነው ለዚች ሀገር የሚጠቅመው የበርካታ ብሔር ብሔረሰቦች ሀገር ስለሆን የሚጠቅመን ፌዴራሊዝም አሁን ባለው በነበረው ስርዓት ፌዴራሊዝም ስርዓቱ እንዲቀጥል የሚለውን ነገር በዛ አቋም መሄዳቸው እኔም በዛ አይነት መልኩ ነው የሚጠቅመን የሚለውን ነገር ነው የሚታየኝ። ለምንድን ነው እንደዛ የሚሆነው? አሁን ላለፉት ዓመታት በተለይ መብቶቻችንን exercise ከማድረግ አንጻር ጥሩ ነገር መተንበታል። Already ከኛ ጋር የተዋሃደ ነገር አለ።
ብልጽግና ፓርቲ ምን አይነት የፖለቲካ ፍልስፍና ይዞ እንደመጣ እንደማይታወቅና ካለፈ የአህዳዊ ስርዓት የሚያመሳስልበት ጉዳይ እንዳለ የጉሙዝ ፓርቲ የሚንቀሳቀሱ የፖለቲካ ፓርቲ አመራሮች ይናገራሉ።
ጋር ትንሽ ከደርግ ስርዓት ጋር ደርግ ሲመጣ መጀመሪያ ሲመጣ ግልጽ ነገር ነው። እኔ ለዲሞክራሲ ነው፣ ዲሞክራሲ ለማስፈን ነው በኢትዮጵያ ብሎ ለብሔር ብሔረሰቦች ብሎ ነው መጀመሪያም ሲመጣ። ከዛ በኋላ ኢትዮጵያ ትቅደም፣ የኮሙኒስቶች አንድነት የሰርቶ አደሩ ፓርቲ እንመሰረታለን ብሎ መፈክር ይዞ ሲንቀሳቀስ መሬት ላራሹ ሲል ነበረ። ትንሽ ቆይቶ የኢሰፓኮ ተልእኮ ይሳካል ብሎ ሌላ መፈክር ፈጠረ። በመጨረሻ ላይ ኢሰፓ ተብሎ ተቀራቀረ፣ ይዛ ቆመ። ከዛ በኋላ ማንም በዚህ ሀገር ሌላ ፓርቲ እንዳይመሰረት ሲያደርግ ስለነበረ ይሄም ራሱ እኔ አሁን በእኔ እምነት ሲገነዘብ መደመር ጽንሰ ሀሳቡ ራሱ ምንድን ነው? ምን ማለት ነው? ጽንሰ ሀሳቡ ግልጽ አይደለም። ስለዚህ አሁን እሱ ትንሽ ቆይቶ አሁን ከመደመሩ ተነስቶ ወደ ብልጽግና ፓርቲ ሲመጣ እዛ ደርግ ሌሎች ክፍል ሀገራት የሚደራጁ የነበረው አውራጃ ሲባል የነበረ ደርግ ማነው ኢህአዴግ ደግሞ ዞን ብሎ ሲሰየም እሱ ይሄ ብልጽግና ሲፈጠር ፕሮግራሙ ላይ ወይም በህገ ደንቡ ላይ የክልል ቅርንጫፍ ይላል። ክልል ቅርንጫፍ ምን ማለት ነው? ምን ማለት ነው? ስለዚህ በዚህ በምናይበት ጊዜ ነገሮቹ ቀስ በቀስ መንግስት ምስረታ ላይ ወይም አንድ የሚፈጠር ነገር እንዳለ የሚያሳይ ግልጽ የሚያሳይ ነገር አለ። ወደ አሃዳዊ መንግስት ለመመለስ ግልጽ የሚያሳይ ነገር አለ።
ይህንን አካሄድ ወደ ነበረበት አህዳዊ አካሄድ የሚመለስ ሆኖ ስላየው ነው እኛም የገነዘብ ነው ያለ ነው። እና ቅድም እንዳለ ነው ይህንን ብልጽግና አጠቃላይ ወደ በብሔረሰብ አጠቃላይ በብሔረሰብ በብዛት በህዝቡ population የሚንቀሳቀስ መነሻ አድርጎ የሚሄድ መስሎ ስለሚታይ ነው።
ክልል የሚባል ነገር የለም። የብሔረሰብ መብት የሚባል ነገር የለም። እንደ ሀገር ብሔር ምንድን ነው መብት ይኑረን በዛ ደረጃ ይታይ የሚል እኔ ደግሞ ከአናሳነቴ አንጻር ነገ የሚውጠኝ ነገር አለ የሚል ስጋት ውስጥ ነው የምገባው። ከዛ አንጻር እንዴት አድርጌ ይቀበለዋለሁ?
ህዝቡ የሚፈልገው ነገር በነፃ እና ፍትሐዊ በሆነ መልኩ ምርጫ መምረጥ እንዳለበትም አስተያየት ሰጪዎቹ ተናግረዋል።
መላ የኢትዮጵያ ህዝብ ምክንያቱም 84 ብሔረሰብ አለ ብለናል። እነዚህ 84 ብሔረሰቦች ማድረግ የሚገባቸውን ማለት የሚፈልጉትን እውነትም ነፃ በሆነ ምርጫ እንትን የሚሄድበት ሁኔታ ያ ነው የሰለጠነ ነገር መስሎ የሚሰማኝና እኔ በድርጅቴ በኩል ያ ነው የምቀበለው።
መጪው ምርጫ ለነሐሴ 10 እንዲካሄድ ጊዜያዊ ቀነ ገደብ መቀመጡ ህገ መንግስቱን በግላጭ የጣሰ አካሄድ ነው ሲሉ ያነጋገርናቸው አስተያየት ሰጪዎች ተናገሩ። በተለይም የኢትዮጵያ ብሮድካስት ባለስልጣን ለምርጫ ቅስቀሳ ከሚውሉ የአየር ሰዓቶች የበዛውን ጊዜ ለገዢው ፓርቲ እንደሚሰጥ መናገሩ አግባብነት የጎደለ ነው ሲሉም ተናግረዋል። ታደሰ ልጃለም።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 8 ንዑስ ቁጥር 1 የኢትዮጵያ ብሔር ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው። ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት እንደሆነ ይጠቀሳል። ለዚህም በሀገሪቱ በህዝብ የተመረጡ ቅቡልነት ያለው መንግስት እንዲኖር በየ5 ዓመቱ ምርጫ እንዲደረግ ህገ መንግስቱ ቢደነግግም የኢትዮጵያ ብሔራዊ ምርጫ ቦርድ የድምፅ መስጫ ቀንን፣ ሌሎች ከምርጫ ጋር የተገናኙ እሴቶች የሚከናወኑበት የጊዜ ሰሌዳ ለውይይት ክፍት ያደረገ ቢሆንም በቀረበው የጊዜ ሰሌዳ መሰረት ቦርዱ ባወጣው የምርጫ ጊዜ ሰሌዳ የተለያዩ ጥያቄዎችና አስተያየቶች ተነስተዋል። ቀኑ ክረምት ላይ በመዋሉ ለማስፈጸም ያስቸግራል፣ በምርጫ ወቅት መረባበሽ እንዳይፈጠር ቦርዱ ዝግጅት ቢያደርግ የሚሉ አስተያየቶች የተነሱ ሲሆን የይምረጡኝ ቅስቀሳ ዘመቻ ያንሳልም ብለዋል። የቦርድ አመራር አካላት ምላሽ ሰጥተዋል። ምርጫው ነሐሴ ላይ መካሄዱ ቦርዱ ወዶ የገባበት ሳይሆን ግንቦት ለማድረግ ስላልተቻለ ነው ያሉት የቦርድ አመራሮች ቦርዱ እያካሄደው ባሉ ሪፎርሞች ምክንያት ግንቦት ለማድረግ የሚያስችል አይደለም ብለዋል። ህገ መንግስቱ ያስቀመጠው የምርጫ ቦርድ ሰሌዳ አለ። በዛ መሰረት የምርጫ ቦርድ መሄድ ሲገባው አሁን ግን ወደ ነሐሴ መውሰዱ ሕጉን ያልተከተለ፣ የሀገሪቱ ሉዓላዊነት ያልጠበቀ ነው ሲሉ ያነጋገርናቸው አስተያየት ሰጪዎቹ ተናግረዋል። በሌላ በኩል ወቅቱ ክረምት ከመሆኑ የተነሳ ዝናብ ሊበዛበት የሚችል ሁኔታ ሊከሰት ስለሚችል 80% በላይ በሀገሪቱ ገጠራማ አካባቢ ከመሆኑ የተነሳ ጋር ተያይዞ ዝናብ ሊጥል ስለሚችል ድምፅ ለመስጠት የሚዳግትበት በመሆኑ በሕገ መንግስቱ በተቀመጠው የጊዜ ገደብ መሰረት ሊካሄድ ይገባል ሲሉ አክለዋል።
ህገ መንግስቱ ያስቀመጠው የምርጫ ጊዜ ሰሌዳ አለ። በዛ መሰረት መሄድ ሲገባቸው ዝናብ ሲጥል ከሚመርጠው ህዝብ፣ ከሚጠበቅብን ህዝብ ምርጫ በታች ህዝብ ከመረጠ ህዝብ አልመረጠም፣ መንግስት የሚያበቃም ድምፅ ስላልተገኘ ሊራዘማል ተብሎ ደግሞ ምርጫ ቦርድ ይሄ ተንኮል እየሰራ ነው። ስለዚህ እዚህ ያለው ህወሓትም ይሁን የሚመለከተው አካል ማንም የኢትዮጵያ ህዝብ ጠንክሮ መስራት አለበት።
ህገ መንግስቱ ባስቀመጠው መስከረም 1 ስልጣን የሚሰጠው፣ የህዝብ ስልጣን የሚረከበው በህዝብ የተመረጠው መስከረም 1 ላይ እየተባለ የምናውቀው እንደዛ ላይደርስ ይችላል። ስለዚህ እኔ በዚህ ሁኔታ ትንሽ የተመቸኝ ነገር አይደለም። ገበሬ ከእርሻና ከክረምት ወቅት አኳያ ምርጫው ሊያፋጥን ወይ ሊያመቻች አይችልም፣ ሊያደናቅፍ ይችላል። ትራንስፖርትም ብንል አብዛኛው የሀገራችን ክፍሎች ገጠራማ ቦታ accessibility የለው፣ የመንገድ ሁኔታ የተመቻቸ አይደለም።
ለማጭበርበር የተመቻቸው ሁኔታ ነው ማለት እንደዚህ ስልህ አንደኛ የምትመዘገበው አንተ በተመዘገብከው አይደል የምትመርጠው። እሱ ተማሪዎቹ ቤታቸው ይመጣሉ እና ድምፁ በትንሽ ለመቀነስ ያው ተማሪ ደግሞ ትንሽ የፖለቲካው ያው በፌስቡክ ምናምን ትንሽ ግንዛቤ ስላለው እሱን ለመቀነስ ያህል ነው፣ አይመረጥም ከሚል የተነሳ ነው። ባይዘው ፍርሃት ስላለው ነው። ለስርቅ የተዘጋጀ ነገር ነው። መቼም የሀገራችን ሚዲያዎችም እንደሚታወቁ ናቸው። ጎርፉን ወሰደው ሊባል ይችላል እኮ እንትኑ ያው ድምፁ ማለት ነው። ከተሰበሰበ ጎርፉን ወሰደው ሊያስብሉ ይችላሉ።
የኢትዮጵያ ብሮድካስት ባለስልጣን የበዛውን የአየር ሰዓት የምሰጠው ለገዢው ፓርቲ ነው ማለቱ ስህተት መሆኑንም አስተያየት ሰጪዎቹ ተናግረዋል።
ኢህአዴግ የ5 ዓመት ኮንትራት አለው። 5 ዓመቱ ሳያበቃ ህጋዊ ባልሆነ ህገ መንግስትን ባልተከተለ መልኩ ኢህአዴግን አፍርሰውታል። ስለዚህ የኢትዮጵያ ብሮድካስት ባለስልጣን ትልቅ ወይም የበለጠ ሰዓት የምሰጠው ለእንደዚህ አይነት ወይ ለብልጽግና ነው ወይ ገዢ ፓርቲ ነው የሚለው ከሆነ ስህተት ነው። ይህ ልከክልህ እከክልኝ ልከክልህ ነው። ወይንም ሚዲያዎች በነ አሁን በስልጣን አለ የሚባል ኃይል ቁጥጥር ውስጥ ናቸው ማለት ነው። ስለዚህ ይሄ መታረም ያለበት ነው። አገራችን ያሉ ሚዲያዎች ህዝብ ለህዝብ ማገልገል አለባቸው።
አብዛኛው ሰዓት ለገዢ ፓርቲ ይላል። የትኛው ነው ገዢ ፓርቲ? ህዝቡ ተቀባይነት ያለው ለኢህአዴግ ነው። ኢህአዴግ ደግሞ የነበሩ እህት ድርጅቶች 3/4ኛው አፍርሰናል ብለዋል። በህወሓት በኩል ወይ TPLF አልተቀበለውም። ስለዚህ TPLF ኢህአዴግን ወክሎ የሚወዳደር ከሆነ አንድ ነገር፣ ካልሆነ ግን የዶክተር አብይ መንግስት የምንለው ወይ በኢህአዴግ ተመርጦ ህጋዊነት ተላብሶ የተመረጠው አሁን ለብልጽግና ፓርቲ እያደላ ያለው በየትኛው ፓርቲ ሊወዳደር ነው?
የዜና በቀጥታ የሚተላለፍላችሁ ከትግራይ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። በ2019 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ኢንተርኔት በመዘጋቱ ምክንያት ዓለም በዚህ ምክንያት 8 ቢሊዮን ዶላር ከስራለች ሲል አንድ ጥናት አመለከተም። እንደ ጥናቱ መሰረት 19.5 ሚሊዮን የኢንተርኔት ተጠቃሚ ህዝብ ያላት ኢትዮጵያ በ12ኛ ደረጃ የተቀመጠች ሲሆን 57 ሚሊዮን ዶላር አጥታለች ሲልም ዘግቧል። ሜሪ ግርማዊ ተመልክተዋለች።
እንደ ጎርጎሮሳውያኑ የዘመን ቀመር በ2019 ዓመተ ምህረት ኢንተርኔት በመዝጋት የከሰሩ ሀገራትን ዝርዝር ይፋ ያደረገ አንድ ጥናት ዓለም በዚህ ምክንያት 8 ቢሊዮን ዶላር ከስራለች ሲል ይፋ አድርጓል። ባለፈው የፈረንጆቹ ዓመት ኢንተርኔትን በአንድም ሆነ በሌላ ምክንያት የዘጉ ሀገራት ቁጥር ከምንጊዜውም የላቀ ነው ሲል ኔትብሎክ የተባለው አጥኚ ድርጅት ባካሄደው ጥናት ገልጿል። ጥናቱ ላይ እንደተጠቀሰው በተለያዩ ሀገራት 122 ጊዜ ኢንተርኔት የተቋረጠ ሲሆን በጠቅላላ 22,000 ሰዓታትን እነዚህ ሀገራት ያለ ኢንተርኔት አሳልፈዋል ብለዋል።
ባለፉት 12 ዓመታት ጥናት ውስጥ የተካተቱት መንግስታት በሀገር ደረጃ ወይንም በክልል ደረጃ ኢንተርኔትን ሆን ብለው አጥፍተዋል። ዋነኛው ዓላማው ደግሞ ተጠቃሚውን ፌስቡክ ከመሳሰሉ ከማህበራዊ ድር አምባዎች ለማገድ ነው ሲል በጥናቱ አክሏል። አጥኚው ድርጅት የኢንተርኔት አዘጋግ ሂደቱን በሁለት የከፈለ ሲሆን አንደኛው ሙሉ በሙሉ የኢንተርኔቱን ባልቦላ መቁረጥ ሲሆን፣ ሁለተኛው ደግሞ ማህበራዊ ድር አምባዎችን ከጥቅም ውጪ ማድረግ ነው። ጥናቱ ይፋ ባደረገው መሰረት አብዛኛዎቹ የኢንተርኔት መቋረጦች የተቃውሞና አለመረጋጋት እንዲሁም ምርጫ ጋር የተያያዙ ናቸው ብሏል ጥናቱ። የባልቦላው መዘጋት በተለይ በድሃ ሀገራት በልማዳዊ ገበያ ላይ ያለው ተጽዕኖ ከፍተኛ መሆኑን ጥናቱ አትቷል። ኢራቅ 2.3 ቢሊዮን ዶላር፣ ሱዳን 1.8 ቢሊዮን ዶላር፣ ህንድ 1.3 ቢሊዮን ዶላር እና ኢንዶኔዥያ 1 ቢሊዮን ዶላር ኢንተርኔት በመዝጋታቸው ምክንያት በቅደም ተከተል የተቀመጡ ሲሆን ይህም ምጣኔ ሀብታቸው ላይ ከፍተኛ ድቀት እንዳደረሰም የድርጅቱ መረጃ ያመላክታል። አራቱም ሀገራት ህዝባዊ ተቃውሞን ለማብረድ ሲሉ ነው የኢንተርኔታቸውን ባልቦላ የቆረጡት ይላል ጥናቱ። እንደ ጥናቱ መሰረት 19.5 ሚሊዮን የኢንተርኔት ተጠቃሚ ህዝብ ያላት ኢትዮጵያ በ12ኛ ደረጃ የተቀመጠች ሲሆን 57 ሚሊዮን ዶላር አጥታለች ይላል ጥናቱ። ከሀገር አቀፍ የኢንተርኔት መቋረጦች ባለፈ በተመረጡ አካባቢዎችም ተጠቃሚዎች ለቀናት ከኢንተርኔት ጋር ተቋርጠው ቆይተዋል በሀገሪቱ። ይህም ኢትዮጵያ ባለፈው ዓመት ብቻ 2 ቢሊዮን ብር ገደማ አሳጥቷታል ይላል ጥናቱ። የኢንተርኔት መዘጋቱ የሰው ልጅ የመናገር ነጻነትን የሚጋፋ ነው የሚለው ድርጅቱ ኢንተርኔት መዝጋቱ ለበለጠ አመጽ እንደጋበዘም ታዝቤያለሁ ይላል። እንደ ጥናቱ መሰረት መካከለኛው ምስራቅና ሰሜን አፍሪካ ኢንተርኔት በመዝጋት የሚስተካከላቸው አልተገኘም። ከሰሃራ በታች ያሉ ሀገራት ደግሞ ተከታዩን ደረጃ ይዘዋል። እስያ በሶስተኛ ደረጃ የምትገኝ ሲሆን የደቡብ አሜሪካ ሀገራት በአራተኛ ደረጃ ላይ ተቀምጠዋል። ከማህበራዊ ድር አምባ አንጻር ሲታይ ደግሞ ዋትሳፕ የተሰኘው መልእክት መላላኪያ ብዙ ሀገራት የዘጉት ሆኖ ተመዝግቧል። ፌስቡክ በሁለተኛ ደረጃ ላይ ሲቀመጥ፣ ኢንስታግራም፣ ትዊተር እና ዩቲዩብ ተከትለው ይመጣሉ።
ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። ከዚህ በመቀጠል ማለትም ካፍታ በኋላ በትግራይ ክልል ማይጨው ከተማና እንዲሁም በመቀለ ከተማ የነበረው የከተራ በዓል አከባበርን ወደ እናንተ የሚደርስ ነው የሚሆነው። በእኔ በኩል እዚህ ጨርሻለሁ። መልካም ምሽት ይሁንላችሁ።